ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቲቪ ነው። የብርሃን ቲቪ በቶሮንቶ ካናዳ የሚያስተላልፈው ፕሮግራም አሁን ጀመረ።
ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? የብርሃን ቴሌቪዥን ዛሬ እንግዳ ከጀርመን ፍራንክፈርት ድሮ ከምኖርበት አገር እንግዳ ይዤላችሁ ቀርቤያለሁ። አቶ ካሳዬ መርሻ ይባላል። እንግዲህ በኢትዮጵያ ጉዳይ ላይ ረጅም ዓመት ተከራካሪም ነው፣ ታጋይም ነው። ዛሬ ለቃለ መጠየቅ እንግዳችን ነው። እንግዲህ በካናዳም በአሜሪካም በአውሮፓም ያላችሁ እንደተከታተሉ አቶ ካሳዬ በቅድሚያ ለቃለ መጠየቅ ፈቃደኛ ስለሆንክ አመሰግናለሁ።
እኔም ከልብ አመሰግናለሁ ብርሽ።
እንግዲህ በሰሞኑ በቅርቡ በዚህ በወጣቶች ተስፋ ማገገሚያ ማዕከል መስራችነት ሊቀመንበሩን አቶ ወልዴ መናን ሳነጋግራቸው ያንተን ስም ወዲያውኑ ነግረውኛል። ፍራንክፈርት አካባቢም በጀርመን በአውሮፓም እንደምትንቀሳቀሱ እንግዲህ ተመልካቾቻችን ባለፈው ይህን ቃለ መጠየቅ በማደርግበት ጊዜ በጎንደር ወጣቶች ላይ የሚደረግ እጽ ተጠቃሚነት ለምሳሌ እንደ ጫት፣ ሻሽ፣ ሺሻ የመሳሰሉትን ይቅርታ፣ ሺሻ የመሳሰሉ በመጠቀምና ወጣቱ ወደ አጓጉል መጥፎ ስነ ምግባር ላይ በመግባት ላይ እንዳለ ነው። እሳቸው ይሄን ፕሮግራም አዘጋጅተው ከውጭ እርዳታ በጠየቁ ጊዜ ነበረ። አንዱ ትልቅ ተሳታፊያችን አቶ ካሳዬ መርሻ ነው። እናመሰግናለን ስላሉ እንደው አቶ ካሳዬ እንግዲህ በዚህ ጉዳይ ብቻ ሳይሆን በተለይ በብዙ ጉዳዮች የምትታወቅ ሰው ነህ። ቢሆንም እስቲ ዛሬ አቶ ካሳዬ መርሻ ማን ነው ብሎ ለሚጠይቅህ የት ተወለድክ፣ እድገትህ፣ እንደው አሁንስ የት ነው ያለኸው? እንግዲህ ይህንን ለተመልካቾቼ ግለጽልኝ መጀመሪያ።
አመሰግናለሁ በድጋሚ ብርሃኑ ይህን እድል ስለሰጠኸኝ። እንዳልከው ነው፣ ካሳዬ መርሻ እባላለሁ። የተወለድኩት በቀድሞ በጌ ምድር ሰሜን ጠቅላይ ግዛት በደባርቅ አውራጃ ጠለምት ወረዳ ነው የተወለድኩ። ጠለምትን ዛሬ የትግሬ ወራሪ ለሁለት ከፍሎ ደጋና ቆላ በሚል ያለ አካባቢ ነው። እኔ በአጋጣሚ አማርኛ ብቻ በሚነገርበት በደጋው ክፍል ነው የተወለድኩኝ። ገና ወደ ትግሬ አልተካለልኩም። ይሄን ይመስላል እንግዲህ።
ውጭ ስላለ አንተ እዛው እንዳለህ እንደ ድሮ ነህ ማለት ነው። አመሰግናለሁ፣ አመሰግናለሁ። እንደው ወደ ጥያቄዎቹ ለመግባት እንግዲህ በኢትዮጵያ ፖለቲካ እንቅስቃሴ ውስጥ የአርበኞች ግንቦት ሰባት አባል እንደነበርክ ያሳያል። እንደው ነበርክ?
ትክክል ነው። በኋላ ነው ወደ ውህደት ከተመጣ በኋላ ነው አርበኞች ግንቦት ሰባት የሚለውን ስም ያገኘው። እኔ የግንቦት ሰባት አባል አልነበርኩም። የኢትዮጵያ ሕዝብ አርበኞች ግንባር አባል ነው የነበርኩኝ።
የአርበኞች
እንደሚታወቀው የኢትዮጵያ ሕዝብ አርበኞች ግንባር የትግሬ ወራሪ የስልጣን ባለቤት እንደሆነ በትጥቅ ትግል እንጂ በሰላም አይወገድም በሚል በ1993 ዓመተ ምህረት በኤርትራ ምድር የተቋቋመው የኢትዮጵያ ሕዝብ አርበኞች ግንባር አባል ሁኜ በጸሐፊነትም ለ2 ዓመት ያህል ሰርቻለሁ።
እዛ አርበኛ ነው። የአርበኛ ከመቀላቀላቸው በፊት በአርበኞች ላይ ነበር ስራ እየሰራ የነበረው።
ልክ ነው። የኢትዮጵያ ሕዝብ አርበኞች ግንባር አባልና ጸሐፊ ነው የነበርኩኝ እንጂ የግንቦት ሰባት አባል አልነበርኩም። ነገር ግን ወደ ውህደት ከተመጣ በኋላ ግን አርበኞች ግንቦት ሰባት እየተባለ እስከ ቅርብ ጊዜ በዚህ በድርጅቱ አባልነት ቆይቻለሁ። አሁን የማንም ድርጅት አባል አይደለሁም።
አመሰግናለሁ። እንግዲህ ይህንን አስመልክቶ ነው የዛሬ መቼም ቃለ መጠየቅ የምናደርገው። የአርበኞች ግንቦት ሰባት የህወሓትን ወይ ደግሞ የኢህአዴግን መንግስት ከአስመራ ሆኖ በማንኛውም ትግል ስልጣኑን ለህዝብ ማስረከብ አለበት ብሎ ሲታገል ነበር። አንተም ተሳታፊ እንደነበርክ እንግዲህ ነግረኸኛል። ነገር ግን በተለይ የአርበኞች ግንቦት ሰባት ከአማራው ማህበረሰብ ጋር ግጭት ነበር መሰለኝ እና በዛ በግጭት እንደው እውነት የአርበኞች ግንቦት ሰባት ትንሽ hard talk ነገር ሊሆን ይችላል። እውነት የአርበኞች ግንቦት ሰባት እንደው እዛ ውስጥ ስለነበርክ የአማራ ጠላት ነው ብለህ ታስባለህ? እንደው ከሆነስ ደግሞ ምክንያቱን ንገረኝ።
አመሰግናለሁኝ። የኢትዮጵያ አርበኞች ግንቦት ሰባት የአማራም የኢትዮጵያም ጠላት አልነበረም፣ አይደለም፣ ሊሆንም አይችልም። ከግንቦት ሰባት ጋር ስንዋሃድ ተመሳሳይ የሆነ የፖለቲካ ፕሮግራም ስለነበረ ነው። ያ ፕሮግራም ደግሞ የትግሬን ወራሪ ጥጋቡን አስተንፍሶ ጡንቻውን ሰብሮ የተረጋጋች እና ዲሞክራሲያዊ ኢትዮጵያን እንገነባለን፣ ሌላ ዓላማ የለንም ከሚል የጋራ ዓላማ በመነሳት ነው የውህደቱ መንፈስ። ስለዚህ ከውህደቱ በኋላ እንግዲህ በተናጠል ወይም ለይቶ በግንቦት ሰባት ላይ ብቻ የሚደረግ ዘመቻ ነበር። አርበኞች ግንቦት ሰባት ተብሎ ከተነገረ ወይም ስሙ ከተወሳ የማያስኬዳቸው መሆኑን ስለሚረዱ ነጥሎ እሱን መምታት ነበረባቸው። በዛ ላይ ደግሞ የነበረው ዘመቻ፣ ትግል፣ ጥላቻ ሁላችንም የምናውቀው ነው። እንግዲህ ወደኋላ ተመልሰን ታሪኩን እናምጣ ከተባለ ብዙ ነው። ነገር ግን በዚህ በትግሉ ዘመቻ የአርበኞች የአማራ ጠላት ነው እየተባለ ይነገር በነበረበት ወቅት፣ የአማራ ተወላጆችንም አባሯል እየተባለ ይነገር በነበረበት ወቅት፣ ከውህደቱ በፊት የአማራ ተወላጆች በዚህ ድርጅት ውስጥ፣ በኢትዮጵያ ሕዝብ አርበኞች ግንባር የህይወት ዋጋ በከፈለው የኢትዮጵያ ሕዝብ አርበኞች ድርጅት ውስጥ የነበሩትን፣ በውጭ ያሉትን የነበሩትን አባላት በሙሉ ቀደም ሲል ከውህደቱ በፊት ያባረራቸው አመራሩ እንጂ ግንቦት ሰባት አይደለም። ስለዚህ የአማራ ጠላት ሊሆን አይችልም። በዚህ በግንቦት ሰባት ውስጥ የነበሩት እንደምናውቃቸው በውህደቱ ውስጥ አብረን እንሰራ ስለነበር አብዛኛው የአማራ ተወላጅ በኢትዮጵያ አንድነት የሚያምን የአማራ ተወላጅ በመሆኑ ግንቦት ሰባት የአማራ ጠላት ነው የሚለው ተቀባይነት የለውም።
አመሰግናለሁ። እንግዲህ እንደሚታወቀው በባህር ዳር ስብሰባ ላይም መጥተው የአማራው እንግዲህ ማን እንደሆነ ባይታወቅም እዛ አካባቢ መቼም እንደዚህ አይነት ነገር ተፈጥሮ አያውቅም። በተለይ ፕሮፌሰር ብርሃኑ ነጋ ላይ በሰሞኑም በተለያየ መድረኮች ላይ interview ቃለ መጠየቅ እያደረገ ነበር። ያንም አስመልክቶ ትንሽ ጉዳዩ ሞቅ ሞቅ እያለ ስለሆነ እስቲ ይህንን ነገር clear እንደው እናንጻው። ፕሮፌሰር ብርሃኑን እንደው በተለየ ሁኔታ ነው እንደ አማራ ጠላት አድርገው የሚመለከቱት። ሌላው በድርጅቱ ውስጥ አሁንም የሚነሱ አወዛጋቢ ነገሮች አሉ። ለምሳሌ የዮሴፍ ሃይማኖት የሚባል የውጭ ዓለም አቀፍ ኮሚቴ ምክትል ሊቀመንበር ተረሽኗል ይባላል። እንደ በዚህ ጉዳይ ላይ የምታውቀው ነገር አለ?
በጣም ጥሩ ነው። ጥያቄው መነሳቱን ማንሳትህን ደስ ብሎኛል። እንግዲህ የባህር ዳሩ ጉዳይ በፕሮፌሰር ብርሃኑ ላይ እንዲህ አይነት ነገር ከመፈጸሙ በፊት በተለያየ ምክንያት የአማራን ጎሳ፣ ብሔር ወይም ደግሞ ነገድ መሸሸጊያ ያደረጉ ሰዎች ፕሮፌሰሩ ኤርትራ በረሃ ገንዘብ ቸግሮት ከአሜሪካ ኤርትራ ውስጥ የተለየ ገንዘብ እንደሚያገኝ ተደርጎ የአርበኞቹን ኩላሊት እያረደ ይሸጥ እንደነበረ ሁሉ ሲወራ ቆይቷል። ይሄ ደግሞ ውሃ የማይቋጥር ሊሆን የማይችል ያልሆነ ጉዳይ ነው ሲነገር የነበረው። እንግዲህ እነማን ናቸው ይሄን ሲሉት የነበረ፣ ለምን ይሄን አሉ የሚለው ነው ትልቁ ቁም ነገር። እና እንግዲህ ኢትዮጵያ ብሎ የተነሳን ኢትዮጵያዊ ድርጅት አገር ከትግሬ ነፃ አውጪ ግንባር ከወጣች በኋላ አገሬ ብሎ የሄደን ድርጅት ወይም ኢትዮጵያዊ ምሁር በአማራ ክልል አትገባም፣ አማራን አትርገጥ አትረግጣትም ብሎ ያን ያህል አስቀያሚ፣ ህብረተሰባችንን ጨርሶ የማይወክል ድርጊት ነው የተፈጸመው። በወቅቱ ሁላችን አዝነናል። አንድ የጉራጌ ተወላጅ ወይም አንድ የአማራ ተወላጅ አማራው ኡጋዴን፣ አፋር የትም ቦታ ሄዶ መኖር እንደቻለ ሁሉ አሁንም በሰላም የትም ቦታ ሄዶ መኖር እንዲችል እንመኛለን። ለዚህም በጋራ ታግለናል። ፕሮፌሰሩም ይህንን ድርጅት ወክለው ባህር ዳር በሄዱበት ወቅት አገሬ ወገኔ ብለው በዛ በወገናቸው በመመካት እንጂ በብሔራቸው አምነው አይደለም። በብሔር ወይም በነገድ መነገድ ቢቻል ኑሮ ወይ ቢፈለግ ኑሮ የትግሬ ወራሪ አዲስ አበባን በተቆጣጠረበት ወቅት አማራውንና ጉራጌውን እኩል በጠላትነት በመፈረጅ ከሊስትሮ ጀምሮ የጉራጌን ማህበረሰብ ከአዲስ አበባ ሲያፈናቅል በጉራጌነቱ ብቻ ተደራጅቶ እንደሌላው የዘር ድርጅት ማቋቋም የሚችል ሰው ነበረ። ግን ኢትዮጵያ የነበረች ያለች የምትኖር ሀገር ናት። የጋራ ሀገር ትኑረን። ሁለተኛ እኔ ለልጆቼ የማወርሰው ገንዘብ ሳይሆን ሀገርና ዲሞክራሲ ነው ብሎ ነው የተነሳው። እንዲህ አይነቱ ኢትዮጵያውያን ደግሞ እንዲበዙልን እንመኛለን። መብዛትም አለባቸው። ወደ ዮሴፍ ሃይማኖት ጉዳይ ስንመለስ በ March በአውሮፓ አቆጣጠር ነው የማውቀው፣ የኢትዮጵያን አቆጣጠር ብዙውን ጊዜ በዛን ጊዜ ረስቸው ስለነበረ በ March ማለት በ February መጨረሻ ነው የሄድነው ለአንድ ትልቅ ጉባኤ። እንደገና ተመልሰን ችግር በመፈጠሩ በ December 2010 ከ8 ወር በኋላ ሄደን እንደገና አዲስ ምርጫ ሲደረግ በወቅቱ በጉባኤ የተመረጥነው ሶስት ሰዎች ነበር። ሊቀመንበሩ ወደ ሰሜን አሜሪካ ፊላደልፊያ አካባቢ ይኖራል። ምክትል ሊቀመንበሩ ደግሞ አቶ ዮሴፍ ሃይማኖት ነው። በሶስተኛ ደረጃ በዋና ጸሐፊነት የተመረጥኩት እኔ ነበርኩ። ስለዚህ ምክትል ሊቀመንበሬን ዮሴፍን በደንብ ስለማቀው፣ ስለዚህ ወንድማችን በሚገባ አብሬውም ስለሰራው፣ በስብሰባም አውሮፓ አካባቢ፣ እንግሊዝ ሀገር፣ ሌላም አካባቢ ሂደን የመራን ሰዎች ስለሆን መረሸኑንም አውቃለሁ። እነማን ረሸኑት ከወጣሁኝ በኋላ ስለሆነ አረሻሸኑን በተመለከተ በዛው በአመራር ውስጥ የተደረገ እንደሆነ እንግዲህ ኡመሃጅር ሁመራ አካባቢ ማለት በኤርትራ ኡመሃጅር አካባቢ ቀጥታ ከኢትዮጵያ ጋር ከሚገናኙት ሰዎች ጋር በየጊዜው ፈርሶ ድርጅቱ ኢትዮጵያ ውስጥ ከሚገባ ድረስ ከገቡም በኋላ አሁን ወረታ ተጠልለው ያሉትንም ጭምር በአካል ሄጄ አግኝቻቸዋለሁ። ሁኔታውን በትክክል ስለማቀው እገሌ ነው ብዬ ስሙን ከምናገር አርበኞች ግንቦት ሰባት እንዲህ አይነቱን ነገር ሊይዘው ማለት ችላ ሊለው ስለማይችል በማስረጃ ማን የት መቼ የሚለውን ስለሚያወጣው ሊተውትም የማይችሉት ጉዳይ ስለሆነ ይሄንን ተጨባጭ መረጃና ማስረጃ ለነሱ ብተወው መረሸኑ ግን እዛው ባሉ አብሮት ይተኛ አብሮት ይበላ ገንዘቡን ካጫረሱት ሰዎች አንዱ የአመራር አባል እንደሆነ የረሸነው ይሄንን በትክክል አውቃለሁ። ስሙን ወደኋላ ለመግለጽ ብሞክር ለጊዜው ባልፈው ደስ ይለኛል። ለምን
ምንድነው ምክንያቱ? ካመንክበት ለምን አትናገርም ስሙ?
አይ ድርጅቱ እንግዲህ የሞቱትን አርበኞች አጽም ከኤርትራ ወደ ኢትዮጵያ አምጥቶ በስርዓት እንደሚቀርበው ገዳዮችንም በትክክል ለሕዝብ እንደሚያቀርብ በሚዲያ ያወጣው ነገር ስለነበረ ይሄን እንድናገር ድርጅቱ ስላልወከለኝ ምናልባት ሌላ ችግር እንዳይፈጠር ከሚል አንጻር እንጂ ማን እንደሆነ ማን እንደገደለው እናውቃለን በስነ ስርዓት።
ያ ማለት
ለምን የቀን ግንኙነት ስለነበረ ነው፣ ግንኙነት ስለነበረ።
የአርበኞች ግንቦት ሰባት እንዳልሆነ ግን መናገር ትችላለህ።
አዎ፣ በነ ብርሃኑ እንዳልሆነ በእርግጠኛነት አውቃለሁ። አዎ፣ በኢትዮጵያ ሕዝብ አርበኞች ግንባር አመራር አባላት ነው የተገደለው ዮሴፍ ሃይማኖት። ገንዘቡን ጭርስ ካደረጉት በኋላ፣ ከጨረሱበት በኋላ መጨረሻ ላይ እንዳይመለስ ስለተፈለገ ህይወቱን በዚህ መልክ አጥፍተውታል። ዮሴፍ ሃይማኖት በልጅነቱ በመርከብ ጠፍቶ እንግሊዝ ሀገር የሄደ፣ አማርኛ በሂደት የተማረ፣ በቅጡ አማርኛን የማይናገር ወጣት የነበረ ሰው ለሀገሩ ለኢትዮጵያ ብሎ ነው ይሄ የህይወት ዋጋ የከፈለው። እና በዚህ ህይወት፣ በዚህ ጀግና ወጣት ህይወት ማለፍ መረሸን ከልብ ነው የሚያሳዝነኝ። ለምን? አብሬው ስለነበርኩኝ፣ ምክትል ሊቀመንበሬም ስለነበር።
አመሰግናለሁ። ተመልካቾቻችን፣ እንግዲህ ከአቶ ካሳዬ መርሻ ጋር ከፍራንክፈርት ጀርመን የምናደርገውን ውይይት እየቀጠልን ነው። ከጥቂት ደቂቃዎች በኋላ እንመለሳለን። ተከታተሉ። ተመልካቾቻችን ተመልሰናል። ከአቶ ካሳዬ መርሻ ከፍራንክፈርት ጀርመኒ የምናደርገውን ቆይታ እየቀጠልን ነው። እንደው አቶ ካሳዬ አመሰግናለሁ። ግን እዚህ ላይ እንደው ስለ አቶ ዮሴፍ ሃይማኖት በተለይ ከእንግሊዝ ሀገር ሄዶ እዛ አድጎ ቋንቋውንም በትክክል ሳይናገር ለሀገሩ ነፃነት የወደቀ ሰው፣ እንግዲህ ሚስጥሩን ያህል ነገር ነው የያዝከው፣ ብትናገርና ማህበረሰቡ ይሄን ጉዳይ ቢያውቀው እንደው ምን ይመስላል? ምክንያቱም ማለፉ ስለከበደኝ ነው።
ጥሩ፣ እንግዲህ እንዳልከው የተጀመሩ ነገሮች በዘለቄታ መነገር አለባቸው። ህዝብ ማወቅ ያለበት መሆኑን እኔም አምናለሁ። እንግዲህ ስለ ዮሴፍ ሃይማኖት ተናግሬ ያለው በመጠኑ አብረን እንደሰራን፣ ምክትል ሊቀመንበሬ እንደሆነ ተናግሬ ያለሁ። ስለዚህ የተገደለው ከማን ጋር ይተኛ እንደነበረ፣ ገንዘቡን ማን እንዳጨረሰው እኔ በትክክል በአይኔ ያየሁት ጉዳይ ስለሆነ ለሁለት ጊዜ ሄደናል አብረን ኤርትራ፣ ከአንድ ቤት 4-5 ቀን ተኝተናል፣ ኖረናል፣ በልተናል። ስለዚህ እንግዲህ በጣም ይቀራረቡ የነበሩት ከመንግስቱ ወልደ ስላሴ፣ በአጋጣሚ መንግስቱ ወልደ ስላሴና ዮሴፍ ሃይማኖት የተወለዱት ወሎ ውስጥ ሐይቅ ከሚባል አካባቢ በጣም ይግባቡ ነበረ። ከመግባባታቸው አንጻር ደግሞ ብዙ በጋራ አብሮ የሰሯቸው ነገሮች ነበሩ። እነዛ ነገሮች ሊዘልቁ አልቻሉም። ሊዘልቁ ባለመቻላቸውና ቢመለስ ሌላ ነገር ሌላ ሚስጥር ያወጣል በሚል በሱ አማካይነት፣ በሱ ትዕዛዝ አማካይነት ያው ጭምር ሊቀመንበሩም እንዳለበት ይገመታል፣ ይነገራል። ሊቀመንበሩ ማን እንደሆነ ይታወቃል። እስከ መጨረሻው ድረስ በእነሱ እጅ እንደጠፋ በትክክል የደህንነት ኃላፊዎቹ ይሄንን አረጋግጠውልኛል። እነዚህ የደህንነት ኃላፊዎች ደግሞ አሁንም በህይወት ያሉ ናቸው። ኢትዮጵያ ውስጥ በህይወት ያሉ ናቸው። እንደምታውቀው ብርሃኑ፣ ባለፉት 10 ምናምን ዓመት የኢትዮጵያ ድረገጾች እንዳይነበቡ፣ የኢትዮጵያ ሚዲያዎች እንዳይሰሙ አፈና ስለነበረ ውጭ በነበሩ ሰዎች ሲነዛ የነበረው ሐሰት ምን ያህል አስቀያሚ እንደነበረ የምታውቀው ጉዳይ። እንዲህ አይነቱን ግድያ በእኛ ሰዎች ከተፈጸመ በኋላ በሻዕቢያ እጅ እንደተፈጸመ ተደርጎ ነው ሲወራ የነበረ። በየቀኑ የምታስታውሰው ጉዳይ ነው። በተለይ በነ Ethiopian Review ሲጻፍ የነበረ ዛሬ ይህን ያክል ሰዎች ታሰሩ፣ ዛሬ ይህን ያክል ሰዎች ተረሸኑ፣ ማን ረሸናቸው? ኮሎኔል ፍጹም በሻዕቢያ ትእዛዝ። ይሄ ነው ሲባል የነበረው። በወቅቱ ይህንን ሁኔታ ኢትዮጵያ ውስጥ ያለው ኢትዮጵያዊ የመስማት እድል ስላልነበረው ተደብቆ ይቀራል በሚል በጣም አሳሳች የሆኑ ጎጂ የሆኑ መልእክቶች ሲተላለፉ ኑረዋል። አሁን በዚች ቃለ መጠይቅ የምሰጠውን መረጃ በተመለከተ ውሸት ሆኖ ከተገኘ የሚያንቀኝ የሚይዘኝ ያ የማቀው ያ የሚያቀኝ አብሬው የበላው የጠጣው ሰራዊት ነው። ሊዋሽ የሚችል ነገር አይደለም። ድሮ ይዋሽ ነበረ። ለምንድን ነው የሚዋሸው? ኤርትራ ውስጥ ያለው በረሃ ማን ኤርትራ ውስጥ የነበረው ሰራዊት አይገባም። ሚዲያዎች ዝግ ናቸው። ማመሳከር አይቻልም። ሁሉም ሰርቆና ቀጥፎ ሲሄድ የነበረው ወደ ወያኔ ስለነበረ መያዝም ስለማይቻል እንደፈለጉ ሲያጭበረብሩበት ኑረዋል። የድርጅት አባል ሆነው ወጥተው ተመሳሳይ ድርጅት ሲመሰርቱና በዛ ድርጅት ሲነግዱበት ወረቀት ሲሸጡ እንደነበረ ይሄ ታሪክ ነው፣ የምታውቀው ጉዳይ ነው፣ ያለፍክበት ጉዳይ ስለሆነ ስለዚህ ይሄን ይመስላል ጉዳዩ። እኔ እንግዲህ ሰፋ ባለ መንገድ ስለ ኢትዮጵያ ሕዝብ አርበኞች ግንባር ታሪክ ስለነ መንግስቱ ወልደስላሴ ወይም ስለነ መዓዛው ሰፋ ባለ መንገድ ሊሄድበት ስለምችል በዚህ ሰዓት ይሄንን እንግዲህ አስፈላጊ ሆኖ ከተገኘ ሊሄድበት ሲል ግን በጣም ረዥም ነው። ሰነዶች አሉኝ። ይሄንን ታሪክ በሚገባ ለህዝብ አሳውቃለሁ፣ ለአርበኛውም እንዲያውቀው አድርጋለሁ በሚል መጽሐፍም ለመጻፍ ሞክሬ የነበረ መሀል ላይ አንዳንድ ነገሮች ስለሚመጡ ስሜትን የሚሰርቅ ነገር ሁልጊዜ ስለሚያጋጥም የኢትዮጵያ ጉዳይ አልሄድኩበትም። ስለዚህ ትክክለኛውን ታሪክ ማስረጃውን እያለሁ እኔ እንግዲህ በሰነድ ደረጃ እያለሁ።
አመሰግናለሁ። መንግስቱ ወልደ ስላሴ በአሁኑ ሰዓት የት ነው ያለው?
መንግስቱ ወልደ ስላሴ ኢትዮጵያ ውስጥ አዲስ አበባ ነው ያለው። እንግዲህ እየወጣ በዋልታ ኢንፎርሜሽን እነዚህ ሰዎች በተለይ በርካታ አርበኞች በነ ፕሮፌሰር ብርሃኑ ነጋ እንደተረሸኑ ተደርጎ ነው ሲወራ የነበረው። እኔ በአጋጣሚ እዚህ በአካል አላውቀውም። የኢትዮጵያ ሕዝብ አርበኞች ግንባር ሲመሰረት ጀምሮ የነበር ግን አብሮኝ የነበረ አሁንም አብሮኝ ያለ አንድ በጣም አስተዋይ ሰው አለ። ስዊድን ነው የሚኖረው እና በዚህ በትግሉ ወቅት ከውህደቱ በኋላ አርበኛው ስርዓት ባለው መንገድ ገብቶ ሀገሩንና ሕዝቡን ነፃ እንዳይወጣ ሲፈጸሙ የነበሩ በርካታ ወንጀሎች ነበሩ። ብዙ ጎታች ነገሮች ነበሩ። እነዛን ጎታች መልእክቶች እና ሻጥሮች በተመለከተ ሁሉም ለፕሮፌሰር ብርሃኑ ለሊቀመንበሩ መልእክት ያስተላልፍ ነበር። በትጥቅ ትግል በዲሞክራሲ አካሄድ አንድን ድርጅት ለድል አታብቀው። ስለዚህ በነገሌ በነገሌ ትግሉን በሚጎዱት ሰዎች ላይ እርምጃ መውሰድ አለብህ እያሉ ሲጎሰጉሱት ሲል የነበረውን በአንደበት በጆሮዬ ባልሰማም ከዛው ከአርበኛው የቀን ተቀን ግንኙነት ስለነበረኝ የሰጠውን መልስ ነግረውኛል። ያ ምንድን ነው? ኢትዮጵያን ከአምባገነኑ ከትግሬ ነፃ አውጪ ድርጅት ነፃ አወጣለሁ ብዬ መጥቼ እንዲህ አይነቱን አምባገነናዊ ስራ ላደርገው አልችልም በሚል ነው። ያ በወቅቱ በተለይ በ2008 ኮሎኔል ደመቀ ያንን ስራ በሰራበት ወቅት እንዳይገባ የነበረውንም ማነቆ፣ ተንኮል፣ ሻጥር በወቅቱ እናውቀዋለን። እና እኔ ፕሮፌሰር ብርሃኑ ወይም ግንቦት ሰባት በአማራው ላይ የወሰደው እርምጃ ይሄ ነው ብሎ በተጨባጭ ሊያቀርብ የሚችል አንድም ሰው የለም።
አመሰግናለሁ። በጣም የሚገርም ነው። እንግዲህ ፕሮፌሰር ብርሃኑ ነጋ በእውነት ይህንን ፕሮግራም እንደሚመለከት ባለሙሉ ተስፋ ነኝ። በሌላ መንገዱ ምስክርነትም ይመስላል። አብሯችሁ ሲታገል የነበረ ኢትዮጵያዊ ነው ካሳዬ መርሻ። እንደው አሁን ወደ ጎንደር ልውሰድህና በቅርብ ቀን አቶ ወልዴ መናን በዚህ በጎንደር ወጣቶች ጉዳይ ላይ ቃለ መጠየቅ አድርጌዋለሁ።
በተለይ I think ከረጅም ጊዜ በኋላ በጎንደርና አካባቢ እንደ ሺሻ፣ እንደ ጫት የመሳሰሉት ገብተው ወጣቱን እንደበከሉት እና ማህበረሰቡ ላይ ትልቅ ጉዳት እንደደረሰ በማሰብ ተስፋ የወጣቶች ማገገሚያ ማዕከልን አቋቁሞ በአንተ በኩልም እርዳታ እየተደረገ ነው። እስቲ ስለሱ አጠር አድርገህ ንገረኝ። ተደራጅታችኋል? በምን ደረጃ ላይ ትገኛላችሁ? አሁንስ ወደፊትስ ምን አይነት እርዳታ ያስፈልጋቸዋል የጎንደር ወጣቶች?